አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? Harka fuune, akkam jirtu? Fayyaadhaa jirtu? Ani alhamdulillah nagaadha. Dhaamsa hatattamaa፣ ግፍ መስራትን እንጂ ግፈኞችን አንፈራም ርዕሱ ነው። ወይኔ ማሜ። Daddafaa share, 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 share. በጣም ይገርማል። በጣም ይገርማል። በጣም ያሳዝናል። በጣም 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 አዘንኩ። በጣም ለውጥ መጣ ብለን፣ ከአሁን በኋላ ሞት ቀረ ብለን፣ እስር ቀረ ብለን ከምንኖርበት አገር በሰላም ወደ ሀገራችን አልሐምዱሊላህ ብለን መጥተን፣ መምጣት ብቻ አይደለም፣ አረ መብት አላችሁ ምርጫ ተወዳደሩ ሲሉን ሄደን license ወስደን በህጋዊ መንገድ ማለት ነው እሺ ብለን ተወዳድረን የህዝብ ድምፅ አግኝተን license ወሰድን። አይ አብይ፣ አብይ አህመድ ይላል ርዕሴ፣ የመጀመሪያው ርዕሴ አብይ አህመድ ወደ ኋላ ለመለስክ። Rule number one፣ ትላንት ከትላንት ወዲያ ቃል ስትገባ የነበረውን ንግግሮችን እንዳለ እስኪ ወደ ኋላ ተመልሰ አስታውስ። ወንድማችን ጀዋር መሐመድ ለዚህ ለውጥ ትልቅ ትልቅ ዋጋ የከፈለ፣ እንኳን ለኢትዮጵያ ኤርትራን ጨምሮ ያልከው ወንድምህን እስር ቤት ላይ ታሞ፣ ያ አብይ ይሄን ያህል ጨካኝ ነክ? ታሞ አውጥተህ ማሳቅ why? ወንጀሉ ምንድን ነው? የጀዋር መሐመድ ወንጀል ዶክተር አብይ አህመድን መንግስት ማድረግን ከሆነ፣ ይህን ለውጥ ማምጣት ከሆነ፣ እናንተን ከተላላኪነት ወደ ኃላፊነት ከማድረግ ውጪ እስኪ የጀዋር መሐመድ ወንጀል ምንድን ነው? የአብይ big shame፣ አብይ big shame፣ big shame። በህይወት ተሳስተህ ማታውቀውን ተሳስተሃል። ይሁን። ለማ ወንድሜ፣ የሀገሬ ልጅ፣ ውጣ ውረድን ስንት ነገር አብሬ ያሳለፍኩት፣ እኔና እሱን የሚለየን ሞት ነው ስትል የነበረው ወንድምህን እንደዛ አዋርደ በካቢኔዎች፣ በካድሬዎች፣ በተራ social media ተከፋዮች ዛሬ ሲሰደብ ወንድምክ፣ እስኪ አብይ ዝም ብለህ ታዘባቸው። እነዚህ ተላላኪ ካድሬዎችን ዝም ብለህ ታዘብ እስኪ። ትላንት ለማዬ፣ አብይዬ፣ ጀዋርዬ ሲል ነበር። ዛሬ አንተ ከስራ ስላባረርኩ ብቻ ትሽ እሱ እንደዚህ፣ እሱ እንደዚህ፣ እንደውም ይታሰራሉ ይላሉ። የማንም ተራ ካድሬ ልብ በል፣ ዛሬ ለምትከፍለው 8,000 እና 7,000 ብር ተከፋይ ባንዳ ዛሬ ወጥቶ ወንድሞችን የሚሰድብ ከሆነ tomorrow ስ ነገም እኮ ወደ አንተ መምጣቱ አይቀርም እኮ። ጊዜ ተለዋዋጭ ነው። በዚህ ምድር ላይ 100 ዓመት የኖረ ሰው የለም ወይ 100 ዓመት የነገሰ ሰው የለም። ሁሉም ነገር ያልፋል። የኢትዮጵያ ሕዝብ አብይ እየታዘበክ ነው። እኛንን ከህዝብ ጋር ምንኖረው አብሶ እንደኔ አይነት ወጣት በጣም ከብዙ ወጣቶች ጋር፣ ከህዝብ ጋር፣ ከተለያየ ብሔር ብሔረሰቦች ጋር፣ ከብዙ ሰዎች ጋር የመገናኘት chance አለኝ። አብሶ እዚህ ፍልፍኔ ውስጥ አብይ ስላንተ ሰማለሁ እኔ። አብይ ሁሉም ሰው በጣም ታዘበክ።
በጣም ታዘበክ አብይ። አረ ህግ ይከበር ማለት እኮ፣ ህግ ማስከበር ማለት እኮ first one, first two, first three፣ የመጀመሪያ ደረጃ እርምጃ፣ የሚቀጥለው እርምጃ፣ የሚቀጥለው እርምጃ የሚባል ነገር አለ። ምሳሌ አንድ ሰው ለተቃውሞ ከወጣ ቀጥታ ጥይትና መሳሪያ እኮ ውጭ ሀገር ላይ፣ የሰለጠነ ሀገር ላይ፣ የታደለ ሀገር ላይ ሰው መሳሪያን ዜጋው ላይ መጠቀምን ትቷል። የመጀመሪያ ደረጃ ውሃ ትረጫለህ፣ ካልሆነ በዱላ እየደበደብክ ተው ብለህ ታስቆማለህ። ጥይት መሳሪያ ተኩስ ግንባር ላይ ወንድም ወንድሙን የሚገል፣ ሁሌ የሚመጡት የሚወጡት የሚያልፉት ሁሉ በመግደል ብቻ big shame, big shame። በጣም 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 ያሳፍራል። ይሄ በ21ኛው ክፍለ ዘመን እንዴት መሳሪያ መፍትሄ ይሆናል? እንዴት መግደል መፍትሄ ይሆናል? ብዙ አይነት አማራጮች አሉ እኮ። ሰልፍ ለወጣ ሰው መሳሪያ በፍጹም አይገባም። ደም ሲፈስ ደም ይፈላል። ደም ሲፈስ የሌላው ደም ይፈላል። እንዴት የወንድሜ ደም ከጎኔ ተመቶ ደሙ ፈሶ የሚገባ ሰው እንዴት? ያ ሁሉ ቃልክ መግደል መሸነፍ ነው ያልከው ቃልክ የታል አብይ? ዛሬ ሰው ሰልፍ ከወጣ የወያኔ ተላላኪ ባንዳ ትላለህ። ባንዳ በታሪክም የምናውቀው በድሮ ሰዓት እጣሊያንን ማሲንቆ ይዞ ዋሽንት ይዞ እየነፋ ያስገባው ባንዳ ነው። ከግብፅ ጋር የሚደራደር ከግብፅ ጋር የሚቆም ባንዳ ነው። ወያኔ እኮ ማለት ነው ከወያኔ እናንተም ታዲያ ከወያኔ ጋር ማለት ነው ለወያኔ ስትላላኩ በነበረበት ሰዓት ማለት ነው እናንተ ባንዳ ተብላችኋል እንዴ? Why ባንዳ? ባንዳነት ምንድን ነው? የባንዳነት ትርጉም እስኪ አብይ ምን ማለት ነው ባንዳ? እኔ ባንዳ ነኝ? ቄሮ ባንዳ ነው? ጀዋር ባንዳ ነው? በቀለ ገርባ ባንዳ ነው? ከኤርትራ መንግስት ጋር የሚሞዳመድ ባንዳ ነው። እኔ ከኤርትራ መንግስት ይልቅ ትግራይ ያለው ደብረ ጽዮን ለእኔ ይቀርበኛል። ኢትዮጵያዊ ወንድሜ ነው። You are my family፣ ወንድሜ ነው እሱ። ትናንትና ቄሮ እኮ የገለበጠ ኦፒዲዮን ሳይሆን ወያኔ ነው አይደል እንዴ? ወያኔን ከገለበጠ በኋላ ለአብይ ስልጣን ከሰጠ በኋላ ከተላላኪነት ወደ ላኪነት ወደ ኃላፊነት የሰጠክ ሰው በምን አይነት ሞራል እንደው የኢትዮጵያን ሕዝብ እንዴት አድርጋችሁ ነው የምታዩት? መንግስታት፣ ኧረ አላህን ፍሩ። ሰው ስልጣን ማለት ምን ማለት ነው? ወይኔ ይሄ ስልጣን ያ ረቢ አላህ ይሄን ስልጣን በእጃችን የሚያስገባበት ጊዜ ሩቅም አይደለም ይቀርባል። ግን በጣም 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 ያሳፍራል። ወላሂ በጣም በጣም ነው ያፈርነው። እንዴ ደርግ ወንበዴ ምናምን እያለ ሲገል ነበር። ወያኔ ይሄ ኦነግ የግንቦት ሰባት ተላላኪ እያለ ይገላል፣ ያስራል። አብይ ደግሞ እንደው እኮ እኔ አብይ አንተ ወንድ ነህ ብዬ እኔ ማይክሮፎን ይዤ እመነኛ አብይ፣ እቺ ንግግር save አድርጉ ሁላችሁም፣ አብሶ የእሱ ካድሬዎች፣ ማይክሮፎን ይዤ አብይ ብዬ ማለት ነው እንዲህ ተነቅሼ የምዞርበት ቀን መቼ እንደሆነ ታውቃለህ? አንተ ወንድ ሁነክ ሱሬ ታጥቀ ዛሬ ምስኪን ቄሮ አጠና ይዞ slipper ለብሶ የሚሮጠውን ለመብቱ ለሐቁ ብትገለው ምንም መስሚያው ጥጥ ነው። ቄሮ ቄሮ ነው። በጣም powerful ነው። ወጣት ነው። 20 ሚሊዮን ቄሮን ገለህም አትጨርስም፣ አስረህም አትጨርስም፣ ምንም አድርገህ አትጨርስም። ገባክ? No problem፣ ያልፋል። ከዚህ ውስጥ እንወጣለን፣ ነፃ እንሆናለን። ወላሂ እንሆናለን። አንተ ወንድ ነህ ብዬ የምደግፍክ ማይክሮፎን ይዤ የምሮጠው እኔ አንተን የምነቀስክ ግንባሬ ላይ እቺ ቃሌ ማለት ነው እፖ ከምላሴ ገመድ ይውጣ። ግንባሬ ላይ አብይ አህመድ ብዬ የምነቀስክ አንተ ሄደ ትግራይ ክልል ያሉትን አብይ እንደዚህ አብይ እንደዚህ እያሉ 24 ሰዓት ሙሉ በሚዲያ በጉልበት ይኸው ዛሬ ወልቃይት ጠገዴ ላይ ሂዶ ወጣቶችን እንደፈለጉ እየወሰዱ አራት ሰው አምስት ሰው እየወሰዱ እያሰለጠኑ ገባክ? በመሳሪያ በመድፍ በታንክ በክላሽኮ በመትረየስ በ sniper I am ready, please come on እኛ ነን አለንልህ ብያለ የሚያስፈራራህን ለምን አቃተክ አብይ? ለምን አቃተክ አንተ ወንድ ከሆንክ? እኛ ኦሮሞዎች ተበድለናል የምንለው ለዚህ ነው እኮ። በጣም ግፍ ተሰርቶብናል፣ ተበድለናል። እኛ በደል አንችልም። የሚፎክርብክ ሌላ፣ ትግሬ በፎከረብክ ቄሮ የወያኔ ተላላኪ እያልክ እዚህ ጋር ታፍናለህ፣ ትገላለህ። አረ ምን አይነት ጉድ ነው ባካችሁ! ምን አይነት ተአምረኛ መንግስት ነው የመጣብን? በአላህ ከምን ወጥተን ወደ ምን ውስጥ ግን ነው የገባ ነው? በአላህ ሞት ለአንተ ብርቅ ነው መግደል። ና ግደለኝ። ተይ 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 ትሽ ግድያ ግድያ እስሪ ያ እሱሙ እስር እሱሙ ግድያ ሀይ ግድያ ሀይ ምንድን ነው ለአንተ ብርቅ ነው እንደ መግደል መግደል መገዳደል መግደል መግደል ሰለች እኮ ይሄ ምስኪን ህዝብ፣ ይሄ ምስኪን ህዝብ በጣም ሞተ። ይሄ ምስኪን የኢትዮጵያ ህዝብ አለቀ እኮ ረገፈ። የኢትዮጵያ ህዝብ ከጠላት ጋር ከሌላ ድንበር ሰው ጋር ከሌላ ሀገር ሰው ጋር ተዋግቶ አይደለም እኮ ያለቀው። በኢትዮጵያ መንግስት ብቻ የረገፈው በሚሊየን እልፍ ሚሊየን ይሆናል እኮ። በአብይ ሰዓት መንግስት ነው ህዝብን የሚገለው። በወያኔ ሰዓት መንግስት ወያኔ ስሙ ወያኔው ስሙ ዲኑ ዛቱን አላውቆ አያቀኝ አልፈልገውም አይፈልገኝም። ወያኔ እልም ነው ለኔ። ወያኔ የሚፈልገው አንድ ነገር ነው፣ ራሱን የመቻል ጉዳይ ነው። ራሴን እችላለሁ አለ፣ ታጠቀ። ወጣቱን ምን አለ? ተግባባ። ወያኔ መጥቶ ለቄሮ ብር ሰጥቶ ቄሮ ባንዳ ሁኖ ቄሮ ትላንት ሞቶ አንተን ስልጣን የሰጠ 4 ኪሎ ያስገባ ቄሮ ወይ big shame። የሚያምር ነገር የሆነ ጥሩ ንግግር እንኳን ብትናገር እኮ የሆነ ምርጥ ንግግር ብትናገር እኮ ሰው ይቀበልሃል እኮ። የግብፅ ተላላኪ የእንትናም እንትን ሆነ የእንትና Dhundhuma argachuuf ነው dhundhuma argachuuf taakkuu gaafadhu ይላል ኦሮሞ። Look፣ ይሄ ከባድ ንግግር ነው። Dhundhuma argachuuf taakkuu gaafadhu። የወያኔዎች አካሄድ እንደዛ ነው። እነሱ ራሳቸውን የመቻል የመገንጠልን ፍላጎት ስላላቸው ብቻ ስለ ምርጫ ምናምን ምናምን እያሉ እያደናበሩ ነው። በሚዲያ ላይ የሚፎክረው ወያኔ፣ መሳሪያ ክላሽ፣ መድፍ፣ ታንክ እንትን ይዞ የሚያሳየው ወያኔ፣ ወታደር መከላከያውን እያሰለጠነ I'm ready please አብይ come on እና እንግጠማ ወንድነሃ እና እያለ የሚያስፈራራ ወያኔ። ኦሮሞ ምን አረገክ? የሚታሰረው ኦሮሞ፣ የሚገድለው ሁሉም እየመጣ እኔ እኮ በጣም የሚገርመኝ የሚሄደው የሚያልፈው መንግስታት ሁሉ ኦሮሞን ለምን ይገላል? እስኪ እንደው ለአላህ ብላችሁ ይሄን ነገር እስኪ እንደው እስኪ think አድርጎ ይሄን ንግግር። አብይ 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 አፈርንብህ፣ አፈርንብህ፣ አሸማቀቅከን። ለወንድሞችህ አትሆን፣ ለጓደኞችህ አትሆን፣ ለስራ ባልደረቦችህ አትሆን። ገባ ለለማ እኛ እኮ ለውጥ አንድ ላይ ስትመጡ እኮ ሁሉ ነገር ስልጣንም ላይ ከቆያችሁ አንድ ላይ ነው የሚያምርባችሁ። መግደልም ከሆነ አንድ ላይ ነው የሚያምርባችሁ። መዋጋትም ከሆነ አንድ ላይ የሚያምርባችሁ። የማንን ትዕዛዝ ነው አንተ የምታስፈጽመው? አብይ የአንተ ባህሪ እርግጠኛ ነኝ እንኳን ለኢትዮጵያ ሕዝብ ለራስ የሚያስቸግር ይመስልሃል። እኔ ለአንተ ራሱ ለአብይ ራሱ የአብይ ባህሪ ለአብይ ራሱ የሚያስቸግረው ይመስለኛል። ምን እየሰራ እንደሆነ አያውቅም። ቅይር ይላል። እዚህ ጋር ነው ሲባል እዚህ ጋር ነው፣ እዚህ ነው ይሄን እያደረገ ነው ሲባል ደግሞ እዚህ ጋር ነው። እንዲህ ካላረጋችሁ እንዲህ አፍናለሁ፣ ገላለሁ፣ አስራለሁ። መግደል እኮ ብርቁ አይደለም። ይሄ ምስኪን ህዝብ አብይ ይሄ ህዝብ እኮ የተቀበለ ቁ ብሎ ከልቡ የወደደክ እኮ መጀመሪያ ጊዜ መግደል መሸነፍ ነው። መገዳደል ይብቃን። በቃ ሞት ለኛ ለኢትዮጵያ ህዝብ በቃት። ኢትዮጵያ ላይ የፈለገውን የመሆን መብት አለ። አየህ፣ እኔ አንተ ላይ የፈለግኩትን የመናገር የመሆን መብት ሲኖረኝ በቃ ያ ነው ኢትዮጵያዊነት፣ ይሄ ነው ፍቅር፣ ይሄ ነው በቃ ሁሉም። እኔ አንተ የሆነ ነገር በማለት ሌላው ደስ የኔ ደጋፊ ደስ ይለዋል፣ የአንተ ደጋፊ ደግሞ የፈለገውን እያለኝ እንደዛ ነው ኢትዮጵያዊነት እኮ። የሆነ ነገር በግድ ምረጡኝ፣ በግድ እኔን ብቻ እዩኝ፣ በግድ እኔን ብቻ ስሙኝ፣ በግድ እኔን ብቻ ደግፉኝ። Big shame አይሆንም። ፓርቲ ህዝብ ፓርቲን ወለደ እንጂ ፓርቲ ህዝብን አልወለደም። ደርግ የሚባል ስርዓት ነበር። ነፍጠኛ የሚባል ስርዓት ነበር። ወያኔ TPLF የሚባል ስርዓት ነበር። ኦፒዲኦ የሚባል ስርዓት ነበር። ዛሬ ብልጽግና መጣ። እነዛ ሁሉ አልቋል። ህዝብ ግን አለ። በነፍጠኛ ስርዓት ሰዓት ህዝብ ነበር። ነፍጠኛው ፈረሰ፣ ጠፋ፣ ህዝብ አለ።
ኦፒዲኦ የሚባል ነበር፣ ወያኔ የሚባል ነበር። ወያኔ የሚባለው ስርዓት ጠፋ፣ ህዝብ አለ። ብልጽግና የሚባል ስርዓት መጣ። አሁንም እሱም ይጠፋል፣ ሌላ ይመጣል። ህዝብ ግን ሁሌም ነዋሪ ነው። እባክህ እባክህ እባክህ፣ ህግ ማስከበር ማለት መግደል አይደለም። እባክህ ደረጃ አላቸው። ምነው የህዝብ ምንዴ ወይ ኢትዮጵያ ላኢላሃ ኢለላህ። የሚፎክረው ሌላ፣ የሚያስፈራራው ሌላ፣ እና እንግጠም የሚለው ሌላ፣ የሚሞተው ሌላ። ወያኔም ኦሮሞ ሲጨርስ ነበር፣ ደርግም ኦሮሞን ሲጨርስ ነበር። የአጼዎች ደግሞ የአጼዎች ስርዓት የነፍጠኛ ስርዓትም ኦሮሞን ሲጨርስ ነበር። አሁንም የአብይ ኦሮሞን መጨረስ ምን ነው? ምን ነው? ሰው ነው እኮ፣ ኢትዮጵያዊ ነው እኮ ኦሮሞ እንዴ። ወጥቶ እኮ የጠየቀ ያለው መብቱን ነው። መብቱ ነው ይጠይቅ። በቃ ይጠይቅ እንዴ። መብት ማንም አብይን እንደሚሰጠው mirga uumamaa የተፈጥሮ መብት አላህ ለሰው ልጅ እኮ መብት የሰጠው እኮ አላህ ነው። ተግባባ። አላህ የፈጠረውን ነፍስ ደግሞ መግደልም መውሰድም የሚችለው አላህ ብቻ ነው። አንተ ማን ስለሆንክ ነው የምገለው? የኢትዮጵያ ሕዝብ ሳቅብክ፣ ተሸማቀቀብክ፣ አፈረብክ። በለማ ሰዓት አፈረብክ። በቃ አዑዝ ቢላህ አለ። ጀዋርን እመነኝ እንደው ማለት ነው ሰማይና ምድር እንዲህ ትጣበቃለች እንጂ ጀዋር ይፈታል። ጨርሻለሁ። ሰማይና ምድር እንዲህ ትጣበቃለች እንጂ ወላሂ ጀዋር ይፈታል። ወንድ አይደለንም ወይ?